يا كتاب الله يا مؤنسي وملاذي، يا دليلا فيه أدرك ما علي وما لي، سمت من يتلوك صار يكتسي تاج الوقار، يحظى ذاك الشرف يرقى حين يقرأ عاليا. يا كتاب الله حسبي أن تكون المنجيا. جنة تلك المعاني عشتها قبل الجنان، رحلة في كل
الቁርአን መንሀጁ ሐያ።
አልቁርአኑ መንሀጁል ሐያት።
አልቁርአኑ መንሀጁል ሐያት።
አልቁርአን መንሀጁ ሐያ የሚል ነው። ቁርአን ህይወታችን መመሪያ ነው።
ቁርአን የህይወታችን በሙሉ መመሪያ ነው።
አልቁርአኑ መንሀጁ ሐያ፣ ቁርአን የህይወት ጎዳና።
ቁርአኑ መንሀጁ ሐያቲን፣ ቁርአን የህይወት መምሪያ ነው ብለናልና።
እህቶች፣ አልቁርአኑ መንሀጁል ሐያ በሚል ርዕስ ከታላላቅ ዱዓቶችና ዑለማዎች ጋር የምናደርገው ውይይት።
ውድ ተመልካቾቻችን፣ እንደሰማነው እንዳዳመጥነው ከመሻይኾች፣ ከዱዓቶች፣ ከኡስታዞች ጋር ቁርአን መንሀጁ ሐያ፣ የህይወታችን መመሪያ፣ የህይወታችን ድስቱር ሆኖ እስካለ ምን ያህል ነው ከራሳችን ጋር ህይወታችንን አቆራኝተን ቁርአን እየኖርን ያለ ነው?
سمت من يتلوك صار يكتسي تاج الوقار.
አልቁርአን መንሀጁል ሐያት ነው። ቁርአን የሁሉም ነገር የህይወት ሐያት ሲባል ያው ከውልደት እስከ ሞት ላለው የሰው ልጅ አኗኗር በሙሉ መንገድ አሳይ፣ እንዲሁም ደግሞ ተግባሩንም ሁሉም ነገር በቁርአን የተጠቀሰ ነው። ከዛ ከሐያት መንሃጅ ውስጥ አንዱ የዳዕዋው ህይወት ይገኝበታል። እና እንዳልከው የዳዕዋውን እስሉቡን፣ የዳዕዋው አደራረግ ምን መምሰል እንዳለበት፣ እንዴት መሄድ እንዳለበትም ቁርአን አስተምሯል። ቁርአን የተወ ምንም ነገር የለም። ما فرطنا في الكتاب من شيء፣ ከቁርአን ውስጥ ምንም የተወነው ነገር የለም ብሎ እንዳለው አላህ ሱብሓነሁ ወተዓላ የዳዕዋውንም አደራረግ፣ አፈጻጸም፣ ዓላማውን፣ ሀደፉን ሁሉ ጠቅሷል። ቁርአን ከዳዕዋው ሀደፍ ውስጥ ብሎ ጠቀሳቸው አንኳሮች ወይም አማ ዋናዎቹ ሶስት ጥቅል ሀሳቦች አሉት እንዳነሳኸው። ከዛ ውስጥ አንደኛው لهداية البشر ነው ቁርአን የወረደው። ቁርአን ራሱ ይላል إن هذا القرآن يهدي للتي هي أقوم፣ ይህ ቁርአን የተስተካከለ ለሆነ መንገድ የሚመራ ነው ይላል ቁርአን። ስለዚህ ቁርአን የወረደበት ሰዎች የአዱንያ ህይወታቸውንም የአኼራ ህይወታቸውንም ያማረ እንዲሆን መመሪያ ይሆን ዘንድ ነው የወረደው። ስለዚህ አንድ ዳዒ ሐታ አላህ ለአንቢያዎችም ለሁሉም ሲገልጽ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ያላቸው? ወኢነከ ለተህዲ ኢላ ሲራጥ ሙስተቂም፣ አንተ እኮ ቀጥ ወደ አላህ መንገድ ትመራለህ ብሎ ነው ያላቸውና ወይም ዓሊም ሼኽ የትኛውም ሙስሊሕም የትኛውም ስለ እስላም የሚናገር በሙሉ ሲናገር target ኡን ማድረግ ያለበት በተለያየ አጀንዳ ይችላል፣ በተለያየ ርዕስ ሊናገር ይችላል። ግን target አድርጎ መያዝ ካለበት ነገር ውስጥ አንዱ ሰዎች እንዴት ይስተካከላሉ ነው። ሰዎች እንዴት ይስተካከላሉ፣ እንዴት ይመለሳሉ፣ ወደ ተፈጠሩበት ዓላማ እንዴት መመለስ ይችላሉ። አላህ በቁርአን እንደነገረን وما خلقت الجن والإنس إلا ليعبدون፣ ሰውንም ጅን አልፈጠርኩኝም እኔን ብቻ እንዲያመልኩኝ እንጂ ይላል አላህ ሱብሓነሁ ወተዓላ። እና ሰዎች አላህን እንዲያመልኩ፣ የአላህ ባሪያ እንዲሆኑ፣ እንዲስተካከሉ፣ ጥሩ እንዲሆኑ። ይህ ማለት ምን ማለት ነው? ስታስተምር ስትናገር የራስህን ደረጃ አትጠብቅም። እኔ ተናጋሪው እከሌ፣ ሼክ እከሌ፣ ዓሊም እከሌ ያንተን ጉብዝና፣ ያንተን ችሎታ፣ ያንተን ማዕረግ፣ ያንተን ክብር ለማሳየት አይደለም ዳዕዋው።
ሪያ፣ ሱምዓ የሚባለው ነገር
ይገድልልሃል። አዎ፣ ሪያ፣ ሱምዓ ምናምን ነገር ዓላማውን ስታውቅ ማለት ነው። ለዓላማው ብለህ ስታስተላልፍ ግላዊ ማንነትህን ትረሳለህ።
ፍጹም ትረሳለህ። ያ ማለት ምንድነው? አሁን አንቢያዎች ተደብድበዋል፣ ተሰድበዋል፣ ተፈንክተዋል፣ ተሰደዋል፣ ብዙ ችግር ደርሶ ጭንቀታቸው ምን ነበር? ሰዎች እንዴት ይስተካከላሉ ነው። ሰዎች እንዴት ይመለሳሉ ነው። ሐታ ነቢያችንን ሰለላሁ ዐለይሂ ወሰለም አላህ ምን ብሎ የገለጻቸው? ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን፣ ሰዎች ወደ ሂዳያው አልመጡ፣ ወደ ኢማኑ አልመጡ፣ ጠብ ታደርጋታለህ እንዲህ የሚሉት ያ target ኣቸው ምንድን ነው? አሁን አድርሻለሁ የሚል ብቻ አልነበረም። እና ዋናው target ኣቸው ሰዎች እንዴት ይመለሳሉ፣ እንዴት ይስተካከላሉ፣ አላህ ያዘዛቸውን እንዴት መታዘዝ ይችላሉ፣ አላህ የከለከላቸው እንዴት መከልከል ይችላሉ፣ ምን ብዬ ባስተምር፣ ምን ብሆን የሚለው ለሰዎች የመጨነቅ። ለምሳሌ ቁርአን ይላል يريد الله بكم اليسر ولا يريد بكم العسر ይላል። አላህ ለእናንተ ነገር መልካምን ነገር የተግራራ ጥሩ ነገርን ነው የሚፈልግላችሁ። እናንተን ማጨናነቅ፣ እናንተን የሆነ ጭንቅ ማችሉት ነገር ማካበድ አይደለም። ምንድን ነው የሚፈልገው ቁርአን ማለት ነው? هداية الناس ነው። هداية البشر ነው። ቁርአን ትልቁ የዳዕዋው ትልቁ መንገድ እስሉቡ እስላምን ሲያቀርብበት መንገድ ሰዎች እንዲስተካከሉ አድርጎ የማቅረብ መንገድ ነው። አንደኛው ሀደፍ ነው። ሁለተኛው ሀደፍ ደግሞ እስኪ
ልክ ነው። ከሀደፎች መካከል ሁለተኛው ከመግባቴ በፊት መጀመሪያ ከሰው ልጅ መፈጠር ጀምሮ እስከ ሞት ስትሉ የመጣልኝ እንደው ከመወለድ በፊትስ ሐታ ከመወለድ በፊት ቁርአን ተጋቢዎች መመራረጣቸው ገና ለመውለድ ከመወለድ በፊት ራሱ እንደው ለቀጣይ ትውልድ የሚሆን ዲን ያላት ዲን ያለው የሚለው ይሄ የቁርአን የሐዲስ መንፈስ ነው፣ አስተምህሮ ነው።
ቀጣይ ትውልድ ታሳቢ ሲደረግ
እንደውም እኔ እንደራሴ ከቁርአኑም እንትን ከመወለድም በፊት ድረስ ቁርአን ያስፈልጋል የሚል እንትን ነው ያለኝ። ሌላ ሁለተኛው የአህዳፍ ዳዕዋ መካከል ኢቃመቱል ሁጃ ነው። ኢቃመቱል ሁጃ የሚለውን ስንመለከት ወማ ኩና ይላል አላህ ሱብሓነሁ ወተዓላ ሙዓዚቢነ ሐታ ነብዓሰ ረሱላ፣ መልእክተኛን እስክንልክ የምንቀጣ ዝም ብለን መልእክተኛ ሳንልክ የምንቀጣ አይደለንም እያለ ነው። ወማ ኩና ሙዓዚቢን እኛ ቀጮች አልሆነም ሐታ ነብዓሰ ረሱላ ይላል፣ መልእክተኛ እስክንልክ ድረስ። የመልእክተኞች መውረድ የቁርአን መላክ መምጣት የመልእክተኞች መላክ የቁርአን መውረድና ይሄ ሰዎች ያለ ወንጀል እንዳይቀጡ በቂ ሁጃ እንዲቆምባቸው የማድረግ ነው። ያን አስመልክቶ ሩሱለ ሙበሽሪን ይላል አላህ ወሙንዚሪን፣ አስጠንቃቂና እንዲሁም ታዛዥን አብሳሪ የሆኑ መልእክተኞችን መላክን ልከናል ይላል። ለምን? ሊአላ የኩነ ሊናሲ ዐለላሂ ሁጃ፣ አላህ ላይ ሰዎች እንዴት ሳታዘን እንዴት ሳደነግግልን ትቀጣናለህ እንዳይሉ ነው ይላል። ወለውላ አን ቱሲበሁም ሙሲበቱን ቢማ ቀደመት አይዲህም ፈየቁሉ ረበና ለውላ አርሰልተ ኢለይና ረሱላን ፈነተቢዐ አያቲክ ወነኩነ ሚነል ሙእሚኒን እያሉ ጌታችን ሆይ እንደው አንተ ሙሲባ ወለውላ አን ቱሲበና ሙሲባ አደጋ ባይነካን ኖሮ ቢማ ቀደመት አይዲና እጃችን ባሳለፈችው ነገር ፈየቁሉ ረበና ለውላ አርሰልተ ኢለይና ረሱላ ምን አለ መልእክተኛ በላከ ዝም ብለህ ከምትቀጣን ፈነተቢዐ አያቲክ አንቀጾችን እንድንከተል ወነኩነ ሚነል ሙእሚኒን ከትክክለኛ አማኞችም እንሆን ዘንድ የሚል ጥያቄም እንዳያነሱ ጭምር ነው። አንዱ ሀደፍ ሁጃ ማቆም ነው፣ ማድረስ ነው። ወማ ዐለይከ ኢላ አልበላጉል ሙቢን ለስተ ዐለይሂም ቢሙሰይጥር እያለ እንደው ማድረስ የሚባለው ነገር ትልቅ አንዱ የዳዕዋ ሀደፍ ነው። ይሄን አስመልክቶ ብዙ አያቶች ወርደዋሉ፣ ብዙ ሐዲሶች ተብለዋሉ። ስለዚህ የማድረስ ኃላፊነት እንዳለብን ማመን አለብን። እንደገና ደግሞ እንዴት ነው ማድረሰው የሚልም ጭንቀት ሊኖረን ይገባል።
አሁን ወደ ይህ ማድረስ የሚለው አንዱ የእስላም ሀደፍ ነው። ከዚህ ሀደፍ ውስጥ አንድ የዳዕዋ ኡስሉብ ሆኖ ግን ሀደፉ እንዴት እንደተሳካ፣ ሀደፉ እንዴት መሳካት እንዳለበት፣ የማድረሱ ሀደፍ መሳካት እንዳለበት አድርጎ አላህ የገለጸው አለ። ነቢዩላህ ሙሳ እና ሃሩንን ዓለይሂም ሰላም ወደ ፍርዓውን ሄዱ፣ ዳዕዋ አድርጎለት አለ ሲል ግን አላህ ቀደረን ምን ያውቃል? ፍርዓውን ላ የህተዲ ለዓለሁ የተዘከሩ አው የኽሻ ነው የሚለው። ፍርዓውን ግን ህዳ እንደማያገኝ የታወቀ አላህ ዘንድ ይታወቃል። ሙሳና ፍርዓውን ግን ሃሩንና ሙሳ ግን አያውቁም፣ ሊመለስ ይችላል ነው። ግን እዚህ ጋር አሁን አላህ ምን target የመታ ነው? ዳዕዋው ደርሶሃል፣ በቃ ደርሶ ሁጃ ቆሞብሃል፣ ደርሶሃል የሚለውን ነገር ቦታ እንዲደርስ የማድረሱ ነገር ቦታው እንዲገባ ሂዱ ንገሩት አለ። ሂዱ ንገሩት ይላል። እነሱ ደግሞ ሙጅሪም ሰው ጋር ለማይስተካከል ነገር ለምንድን ነው የምንሄደው እንዳይሉ ለዓለሁ የተዘከሩ አው የኽሻ ይላቸዋል። ስለዚህም ከዚህ ሀደፍ ውስጥ ምንድን ነው እኛ ዳዕዋ የምናደርገው ሰዎቹ እንዲስተካከሉ ብቻ አይደለም፣ ባይስተካከሉ እንኳን ደርሷቸዋል። በቃ ደርሷቸዋል። ለምን የቂያማ ቀን አሁን ቅድም በቀራው ቁርአን አንቀጽ ምን ይላል? ለውላ አርሰልተ ኢለይና ረሱለን፣ ብትልክልን መልእክተኛ ምን ነበር፣ ሳትልክልን እንዴት ትቀጣናለህ እንዳይሉ ይኸው ደርሷቸዋል፣ ሰምታችኋል የሚለውም አንዱ የዳዕዋ ሀደፍ ስለሆነ እያንዳንዳችን ባገኘነው እስላምን የመግለጽ የማስተማመር ባገኘነው መንገድ ማድረስ ነው ያለብን፣ ማድረስ ነው ያለብን። የምናደርሰው ሰው አይክል እባክህ ብትነግረውም አይስተካከልም የሚል ነገር አእምሯችን መምጣት የለበትም። ለምን ለሰዎች መስተካከል ብቻ አይደለም ሀደፉ፣ ሌላው ሁጃ ማቆም ሌላ የቁርአን ሀደፍ ስለሆነ ማለት ጀዛከላህ ኸይር። ሌላውን ሀደፍ ስንመለከት ኢብራአ ዚማ፣
አዳኡ ሪሳላ፣
አዳኡ ሪሳለቲ ወኢብራኡ ዚመቲ፣ መልእክቱን የማድረስና ኃላፊነትን የመወጣት ዓላማም አለው። ያ ማለት ምን እኔ እንደ ሙስሊም ወይም አንድ ጣሊበል ዕልም እንደ እውቀት ጀማሪ ቀሪ እንደ ነብይም ምን ይጠበቃል? እንደ ሙስሊም እንደ አንድ ሙስሊምም ምን ይጠበቃል? እኔ ጋር የደረሰውን ነገር ለሌሎች የማድረስ ኃላፊነት አለብኝ፣ ግዳጅ ነው።
ግዳጅ ነው።
በቃ
አዳዕዋ ዋጅቡል ጀሚዕ
አዳዕዋ ዋጅቡል ጀሚዕ ገብተዋል። ዓሊምነት ልብ አስተውለው፣ ዓሊምነት የተወሰኑ ሰዎች ብቻ ሊሆኑ ይችላል ዓሊሞቹ። ዳዒነት ግን ሁሉም ሰው ባወቀው ልክ ዳዕዋ የማድረግ ኃላፊነት አለበት፣ ባወቀው ልክ። ለዚህ ነው ኢቃመተል ሑጃ የሚገኘው የዛኔ ነው። ኢቃመተል ሑጃ የሚገኘው የዛኔ ነው። ለሂዳያ ሰበብ መሆኑ የሚገኘው የዛኔ ነው። ስለዚህ የቂያማ ቀን አላህን ይጠይቀናል ማለት ነው። ምን ይላል አላህ ስለ ቁርአን ሲናገር? ፈስተምስክ ቢለዚ ኡሒየ ኢለይከ ይልና ቀጥሎ ምን ይላል? ወኢነሁ ለዚክሩን ለከ ወሊቀውሚከ ወሰውፈ ሰውፈ ቱስአሉን። ይህ ቁርአን ለአንተና ለህዝቦች መገሰጫ መመከሪያ ነው። የቂያማ ቀን ትጠየቃላችሁ። ከምንጠይቅበት ጥያቄ አንዱ ምንድን ነው? ይህን እስላም ለሌሎች አድርሳችኋል ወይ? ለምን አላስተላለፋችሁም? ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ።
ተእሙሩነ ቢልማዕሩፍ፣
አዎ ሰውን በመልካም ነገር ማዘዝ አለብን፣ በመጥፎ ነገር መከልከል አለብን። በአንድ ሐዲስ ይላል ነብዩ ሰለላሁ ዐለይሂ ወሰለም ለተእሙሩነ ቢልማዕሩፊ ወለተንሀውነ ዐኒል ሙንከር፣ ሰውን በመልካም ነገር ማዘዝ አለባችሁ፣ ሰውን ከመጥፎ ነገር መከልከል አለባችሁ። ይህን ሳታደርጉ ቀርታችሁ አላህ በላ ያመጣባችኋል። በላው ከመጣ በኋላ አንሳለን ብላችሁ ብትለምኑት አላህ አያነሳላችሁም። ያ ከመሆኑ በፊት ሰውን በኸይር ነገር እዘዙ፣ ከመጥፎ ነገር ከልክላል። ሌላ የቁርአን አንቀጽ አለ። አላህ ምን ይላል? ወተቁ ፊትነተን ላ ቱሲባነ አለዚነ ዘለሙ ሚንኩም ኻሳ። ፊትናን ተጠንቀቁ። ፊትናው በላው ከሙሲባው ከመጣ ከእናንተ ውስጥ ወንጀል ሰሩን ብቻ ለይቶ ማያጠቃ። በምንድን ነው የምንጠነቀቀው? ሰውን በኸይር ነገር በማዘዝ ከመጥፎ ነገር ስንከለከል ፊትናውን መጠንቀቅ ይቻላል ነው።
የራስ መቆጠብ ብቻ አይበቃም ማለት ነው።
ያው ለራሴ መስተካከል፣ ለራሴ ከወንጀል መቆጠብ ብቻውን በቂ አይደለም። አንዳንድ ሰዎች ምን ይሉሃል? ሞራልን ለመንካት ከዳዋው ሜዳ እንድትወጣ፣ ከዚህ ከሙስሊሕነት ሜዳ እንድትወጣ ምን ይሉሃል? ስለ ራስ በቃ ለራስ ከተስተካከል ስለሌላው ምን አገባ? ስለሌላው ምን አገባ? አንተ የራስ ተስተካከል ነው። እንደ ቁርአን አስተምሩት፣ እንደ ቁርአን እንደ እስላም ሪሳላ ሀደፍ ውስጥ አንዱ ምንድነው? ለራሴ አይደለም ተስተካከይ ይቅርና ባልስተካከል እንኳን ሌሎች እንዲስተካከሉ ምችለው ማድረግ አለብኝ።
ራሱን የቻለ ኢባዳ ነው።
ራሱን የቻለ ዒባዳ ነው። ይሄ ገብቶሃል? ራሱን የቻለ ዒባዳ ነው።
ለራስ መስተካከልም ኢባዳ ነው። ሌሎችን እንዲስተካከሉ ሰበብ መሆኑም ሌላ ኢባዳ ነው።
ሌላ ዒባዳ ነው። ሁለቱ የግድ ሙተላዚም አይደሉም። አንዳንድ እኮ አሉ ሼኾች ለራሳቸው ቀርተው ያቀራሉ። አንድም ቀን ተግብሮ የማያውቁት ግን ነገር አለ። ኪታቡል ሐይድ ዑለማዎች ያቀራሉ፣ ግን አንድም ቀን ሰርቶበት ያውቃሉ? ወንዶች አይዟቸው አያውቅም።
ሀይድ ይዟቸው አያውቅም።
ስለዚህ ከእስላም ሪሳላ ውስጥ አንዱ ምንድነው? አንዱ ሀደፍ ዓላማ ምንድነው? ማስተላለፍ። ምስኪን ዓሊም ሊሆኑ ይችላል። ስለ ዘካ በደንብ ያስተምራል፣ ግን የለም ዘካ የለም
ሐታ መጀመሪያም አልወጀበበትም።
አልወጀበበትም።
ከሌለው ከየት ይወጅብበታል?
ስለዚህ እኔ ዘካ ዋጅብ ሳይሆንብኝና ዘካ ሳልሰጥ አላስተምርም አይባልም። እና ምንድነው ሀደፉ? ኢብራአ ዚማ፣ የቂያማ ቀን ተጠያቂ ትሆናለህ። ወንጀል ሲሰራ አይተህ ለምን ዝም አልክ? ኸይር ስራ ሲተው አይተህ ለምን ዝም አልክ? አንተ ጋር የነበረውን አማና ዕልምን ለምን ሌላው አላስተላለፍ? በልጉ ዐኒ ወለው አያ፣ አንዲትም ከኔ የሰማችሁት ነገር አስተላልፉ ብሎ ነቢያችን ሰለላሁ ዐለይሂ ወሰለም فليبلغ الشاهد منكم الغائب፣ የሰማችሁ ላልሰማው አስቡ። ይህን ኃላፊነትን መወጣት ነው። ስለዚህ ስለ ሰው ዳዕዋ ሳድርግ ሳስተላልፍ እኔ ስለሚመለከተኝ ነው። ምኑ ነው የሚመለከተኝ? ማስተላለፉ መናገሩ ይመለከተኛል።
ቁርባ ነው ኢለላህ፣ ወደ አላህ መቃረቢያ ነው።
ወደ አላህ መቃረቢያ ነው፣ ዒባዳ ነው። የቂያማ ቀን ተጠያቂ እንዳልሆን ነው የምናገረው። ማይመለከተኝ ምኑ ነው? የሰዎች በነገርኳቸው ነገር ሰምቶ መተግበር አለመተግበራቸው አይመለከተኝም። እኔን ነቢያችን ምን አላህ ምን አላቸው? ወማ ዐለይከ ኢለል በላግ፣ ከአንተ የሚጠበቁ ማድረስ ብቻ ነው። ይስተካከሉ አይስተካከሉ ይህ የአላህ ሱብሓነሁ ወተዓላ ነው፣ የአላህ ድርሻ ነው። ማይመለከተኝ የእናንተ መተግበር አለመተግበር እንጂ መናገሩ ይመለከተኛል።
يا كتاب الله يا مؤنسي وملاذي، يا دليلا فيه أدرك
ሰዎችን በመልካም ማዘዝ ከመጥፎ ማነው መከልከል ምን ያህል እንደ ኢስላም እይታ አንገብጋቢነቱ ወይንስ አሳሳቢነቱ ምን ይመስላል የሚለውን የምናይበት ነው። እንግዲህ أمر بالمعروف نهي عن المنكر አህምያውን ከማየታችን በስተፊት መጀመሪያ ما هو المعروف وما هو المنكر የሚለውንም ሁላችንም እንገነዘበው ግድ ይላል። المعروف هو ما عرفه الشرع واستحسنه፣ ጥሩ የሚባለው ሸሪዓ ጥሩ ያለው ደግ ነገር ነው ብሎ ያስቀመጠውን እንጂ ማንኛውም ሰው በሀሳቡ በራሱ በፍላጎቱ ይሄ ጥሩ ነው ይሄን ባረገው ደህና ነው በሚል መልኩ ወይንም ሰው ላይ ማነው ስላየው ስለሰማው ማዕሩፍ ተብሎ ሊጠራ አይችልም። ስለዚህ ሸሪዓ ጥሩ ያለው ማንን ነው እንዴት ነው ብሎ መታወቅ ይጠበቅብናል። ሙንከርም የሚለው እንደዚሁ ወማ አንከረው ሸርዑ ወቀበሐሁ፣ ሸሪዓ ማነው መጥፎነቱን ማነው አውቆ አይበጅም ጥሩ አይደለም ብሎ የተጠላ የሆነው ነገር ያ መጀመሪያ ማወቅ ይጠበቅብናል ብዬ አስባለሁ። ወደ አሳሳቢነቱ ማነው ትንመጣ ከውኑ መእሙረን ቢህ ሚን ዒንዲላህ ዐዘ ወጀል፣ አላህ ያዘዘበት ጉዳይ ማነው መሆኑ ከባድነቱን ማነው ያሳውቃል። ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይሪ ወየእሙሩነ ቢልመዕሩፍ እያለ አላህ ሱብሓነሁ ወተዓላ አስቀምጧል። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልመዕሩፊ ወተንሀውነ ዐኒል ሙንከር በሚልም አስቀምጦታል። የዚች ኡማ ኡመተል ሙሐመድያ በላጭነቷ ታላቅነቷ ማነው ትልቁ ማነው መገለጫ أمرها بالمعروف ونهيها عن المنكر እንደሆነ አስቀምጦልናል። ያ ካልሆነ በላጭነት እንደሌለን ነው እንግዲህ የቁርአኑ አያት ማነው የሚያስቀምጠውና የሚገልጸው። ሌላኛው أمر بالمعروف أهم ለመሆኑ أو من أهم المهمات ከመሆኑ የሚያንጸባርቅ የሚገልጽልን ነገር كونه وظيفة الأنبياء والمرسلين የነብያቶች የአላህ መላእክተኞች ተዛም የነሱ ተከታዮች ሁሉ ተግባር መሆኑ በጣም አንገብጋቢ አስፈላጊ መሆኑን የሚያሳየን ነው። ስለዚህ أمر بالمعروف نهي عن المنكر ከሞይ ነገር ሰዎችን መከልከል በመልካም ማነው ማዘዝ የሚለው ትልቅ ቦታ ማነው የሚሰጠው ነው በዲን እስላም ውስጥ። ይህንን ሁላችንም ማነው ተገንዝበን ለዚህ ጉዳይ በተለይ ማነው ዱዓቶች በዚህ ላይ ማነው አላህ ብቃቱን ማነው ሰጥቷቸው የሚንቀሳቀሱ ማነው የሆኑ ወንድሞች ተሴቶችም እንደዚሁ አሳሳቢነቱን አንገብጋቢነቱን ለሌላ ለተተኪዎቻቸው ማነው የማስተማር ይሄ ነገር አንገብጋቢ መሆኑን መነገርም ለሰዎች ማነው ማሳወቅ ግድ ይላል። አንድ ሰው ማነው ሁልጊዜ ማነው ነዋሪ አይደለም፣ ይሞታል፣ ይኖራል። በሚሞትበት ሰዓት ማነው የሚተካው ማነው መፍጠር ዳዒው ማነው እንደ ዳዒነቱ ቁጭ ብሎ ማነው የሚያስተምረው ማነው አስተማሪ ማነው ያንን ቦታውን ማነው የሚሸፍን። በእውነቱ ማነው በአሁኑ ጊዜ አሳሳቢ ሁኔታ ላይ ነው ያለነው። ብዙ የትምህርት ቤቶች እንደ ሀገራችን የሚታወቀው የዒልም ማነው መፍለቂያው ምንጩ ከገጠር አካባቢ ነው። ብዙ ሐሪማዎች የሚባሉት እነዛ እየደከሙ ወይንም እየጠፉ ያሉበት ሁኔታ ነው። ተተኪዎች እየታጡ ያለበት አጋጣሚ ነው። ዳዒዎችም የሚለውን ስንመለከት ወሀከዛ ዲክመቱ ማነው አለ ተተኪን ማነው ሁልጊዜ እኔ ልሁን የሚለው ሳይሆን ሰውየው ማነው ሌላ ተተኪ የሚያገኝበትን ነገር ማነው ማመቻቸት ግድ ይላል።
ምክንያቱም ይሄ أمر بالمعروف نهي عن المنكر የሚለው እየቀጠለ እንዲሄድ ማነው ለማድረግ ባለፈው ትንመጣ መንገድ ላይ ወንድማችን ባህሩ የሆነ መልእክት ማነው እየደረሰው በነበረበት ሰዓት በቃ ማነው የሚታወቁ ሰዎችን ብቻ ማነው ዛሬም ነገ መጥራት የለባችሁም፣ ሌሎችንም ሰዎች ማነው መጠራት አለበት እያለ ያነሳ ሰምቼው ነበር። ትክክል ነው። ሁልጊዜ ማነው አንድ ሰው ዳዒ ተተባለ ያንን ማነው ማዞር አይደለም በያገሩ ሌላውስ መተካት የለበትም ወይ? ወይንም ከሱ ጋር ቢያንስ ጓደኛው ማነው ሆኖት ያ ሰው ያለመደው ማነው እየተለማመደ የሚሄድበት ማነው መንገድ መፈጠር በጣም አድርጎ ማነው አስፈላጊ ነውና ስለዚህ أمر بالمعروف نهي عن المنكر የቋሚነት ያለው ማነው ስራ إلى يوم القيامة ወይንም ሰማይና ምድር ማነው የምትቆምበት ትልቅ የሆነ ተግባር መሆኑን ማነው ተገንዝበን ትኩረት ልንሰጠው ይገባል። أنه سبب التمكين في الأرض በምድር ላይ ማነው ጥሩ የተመቻቸ ህይወት ልንኖር ማነው የምንችለው ይሄ ነገር ማነው እስካለ ድረስ ነው። أمر بالمعروف نهي عن المنكر ማነው ሲኖር ዓለም ማነው ተስተካክላ የምትኖርበት ጉዳይ ነው። ሌላው ይህንን አሳሳቢነቱን ማነው ታየነው ትልቅነቱን በጎን ደግሞ ይሄ ነገር ማነው ከቀረ ያለው መዘዙ በጣም አድርጎ ማነው የከፋ ነው። ረሱል عليه الصلاة والسلام يؤتى بالرجل يوم القيامة ይላሉ። አንድ ሰው ማነው ይጠራል፣ ይመጣል፣ ወደ ጀሃነም ይወረወራል። እዛ ውስጥ ገብቶ فتندلق أقتاب بطنه ይሁድ አንጀቱ ማነው ተዘርግፎ በጀሃነም ውስጥ ማነው ይዞራል አሉ። የጀሃነም ሰዎች ራሱ ይተዓጀባሉ፣ በጣም ይገረሙና يا فلان አንተ ከሌ ሰው ምን ነው ምን ሆንክ? كنت تأمر بالمعروف وتنهى عن المنكر ተመጥፎ ማነው ትከለክል ነበር፣ በመልካም ታዝ ነበር፣ ከመጥፎ ትከለክል ነበረ። ምንድነው ያለው ሁኔታ? እኛ እንኳን ያንተን ምክር ባለመስማታችን ነበር ጀሃነም የገባ ነው። አንተ ስለምንድን ነው ብለው ይጠይቁታል ይላሉ። በሚጠየቅበት ሰዓት የሚሰጠው ማነው መልስ كنت آمر بالمعروف ولا آتيه በጥሩ ማነው አዝ ነበረ፣ እኔ ግን ቦታው ላይ ማነው አልገኝም ነበር። ከሞይ ነገር ማነው ከለክል ነበር፣ እዛች ቦታ ላይ የሚቀድመኝ አልነበረም። በዚህ ነው ጉዴ የፈላው እያለ ይላል ብለው ነብያችን عليه الصلاة والسلام ያስቀመጡት ነገር አለና ስለዚህ آمر بالمعروف ناهي عن المنكر የሆነ ሰው መጀመሪያ በኸይር ትእዛዝ በተግባር ማነው ቁድዋ መሆን ይጠበቅበታል። ከመጥፎ ነገር ማነው ከልካይ የሆነ ሰው መጀመሪያ ማነው ተዛ ከሞኙ ነገር ርቆ ማነው መገኘት የሚጠበቅበት ተዛ ተሰው ነው። እና ስለዚህ በዚህ ቦታ ላይ ማነው ትንሰማራ ይህንን ማነው መዘንጋት የለብንም። ትንትወው ማነው የሚያመጣው ማነው መዘዙ ማነው እንዳለ ከባድ ሆኖ እያለ ግን እያዘዝን ነው እየከለከልን ነው ደግሞ እያልን በዛ ሁኔታ ላይ በተግባር ማናሳይ በስነ ምግባራችን ማነው ማናሳይ ማነው ከሆነ የሚያመጣው ማነው መዘዙ ደግሞ የከፋ መሆኑንም ጎን በጎን ማነው ማወቅ ይጠበቅብናል የሚል መልእክት ነው። ስለዚህ ይህንን ጉዳይ ነብያችን عليه الصلاة والسلام ትኩረት ማነው ሰጥተው አላህ በቁርአን ላይ ማነው የተናገረበት ጉዳይ መሆኑ ትልቅነቱን አመላካች ነው። ስለዚህ ሁላችንም የዚህ የዲን ማነው ተረካቢዎች፣ የዚህ የዲን ማነው አስተላላፊዎች ማነው ሙበሊጎች ነን። ስለዚህ ለተውልዱ ለተቀጣው ማነው ጥሩን ነገር ማነው መከረና አስተምረ ነው ከሞይ ነገር ማነው እንዲርቅ ማነው አድርገ ነው ያንን ጥሩ ትውልድ ማነው ለመፍጠር የሚያስችለው أمر بالمعروف نهي عن المنكر ነውና ስለዚህ በዚህ ጉዳይ ላይ ትኩረት መሰጠት ያለበት ነው። በጣም አንገብጋቢ አንገብጋቢ ከሚባሉት ነገሮች ሁሉ በላጭ የሆነ ነው የሚለው መልእክት ለማስተላለፍ ነው። እንግዲህ አልቁርአኑ መንሀጁል ሐያ በሚለው ርዕስ ላይ ወይንም ፕሮግራም ላይ ነው እና ያለነው። ስለዚህ ወደ ቁርአን ከመጣን ይህን ጉዳይ ማን ነው በትክክል አውቀ ነው በትክክል ማን ነው የምንመራና የምንከተለው እንሆናለን። ወደ ቁርአን እንመለስ፣ ቁርአንን እንያዝ የሚል መልእክት ነው። ጀዛኩሙላሁ ኸይር።
እዚች ጋር ሸህ እንዳሉት በመልካም ማዘዝ ከመጥፎ መከልከል። አንዳንድ ሰው እኔ ቤቴ ሰላም ከሆነ ንጹህ ከሆነ ጎረቤት ቢበላሽ ምን ቢበላሽ አይመለከተኝ የሚል ነገር አለ። ላ የጎረቤት መበላሸት የኔ ቤት መበላሸት ነው። አዎ ነቢ ስ ሰለም ኢማም ቡኻሪ በዘገቡት ሐዲስ ላይ እንደ ምሳሌ ያቀረቡት ነገር አለ። በአላህ መንገድ ላይ በአላህ ድንበር ላይ ቀጥ ያለና እዛች ፈተና ላይ የወደቀ ሰው ልክ መርከብ ላይ ሆኖ እጣ እንደተጣጣሉ ሰዎች ምሳሌ አምጥተዋሉ። እጣ የተጣጣሉት ምሳሌዎችን ሲያመጡ እታች ያሉት እንደው ህዝቦቻችንን ላይ ያሉትን አዛ እንዳናደርግ እችን ብንቀድና እንትን ብንል እኮ በዚሁ ቀርተን ምን ብለን እንጠቀማለን አሉ። እነዛ ይሄንን ነገር ካልከለከሏቸው ምን ሊሉ ነው?
ሁሉም ሊሰምጡ ነው፣ ሊያልቁ ነው። አዎ ጸጥ ካሏቸው ሊጠፉ ነው። ከእጃቸውን ከያዟቸው ደግሞ እነሱም ድነው እነዚህም ይድናሉ። ስለዚህ የቤቴ የጎረቤቴ መበላሸት እኔን ካላስጨነቀኝ ነገ ቤቴ ላይ ይመጣል። ቤት ሲቃጠል እዛች ጋር አይ እኔ ጋ አልደረሰም፣ ጎርፍ ሲመጣ እኔ ጋ አልደረሰም የሚል ካለ ቤቱ ነገ እሱ ላይ ይመጣል። ስለዚህ የማህበረሰቡ መበላሸት ነገ እኔ ጋር ሊመጣ ይችላል ብሎ አንድ ሰው አስቦ በመልካም ነገር ማዘዝ ከመጥፎ መከልከል በሁሉም ላይ ግዴታ እንደሆነ ሊያውቅ ይገባል ነው።
يا كتاب الله يا مؤنسي
أمر بالمعروف نهي عن المنكر በዚህ ዘመን ነብይ ቢላክ social media ላይ የሚሰራ ነብይ ነው ሊሆን የሚችለው። አለበለዛ ምንም ተደራሽ አይሆንም ንግግሮቹ ምኑም። እኛ ራሳችንን እናርቃለን። አሁን ትልቁ መሳሪያ አላህ ሰጥቶናል። ثم لتسألن يومئذ عن النعيم ነው። ወላሂ ነው የምላችሁ፣ እኔ አላቅም፣ ከዑለሞች አጠገቤ ነው ያሉት። በዚህ ኒዕማ ነው ለኛ ኒዕማ ነው። ኒቅማ ካደረግነው ራሳችን እናደርገዋለን እንጂ ኒዕማነቱን ተጠቅመን ባለመጠቀማችን በጣም ያጣናቸው ብዙ ነገሮች አሉ። እኔ የዛሬ አመት ይህንን ሰዋኢደል ኢኻ ስንሰራ ቲክቶክ ላይ ማለት እየተንፈራፈርኩ ነበረ፣ ልግባ ልውጣ እያልኩ ነበር social media ላይ። አሁን ላይ አልሐምዱሊላህ 1 ደቂቃ 2 ደቂቃ ቁጭ ተብሎ 100,000 ሰዎች በአንድ ጊዜ ወደዱም ጠሉም ቤታቸው ገባለሁ። ፈለጉኝም አልፈለጉኝም። ኢንካር የሚያደርገው ሰው ራሱ comment በመጥፎ ሲጽፍ ራሱ ሊሳደብ የገባውላ የግዱን ጆሮ ውስጥ ገብቶ ነው የሚሳደበው። የሚያደንቀውም ልክ እንደዛው ነው። ምንም ነገር ተፈልጎ ሳይሆን እዚህ ቦታ ላይ መቼ ነው የሚለው እኔ ላስጠነቅቅ የምፈልገው أمر بالمعروف ባለፈው ፕሮግራም ላይም ሸኻችን በደንብ አብራርተውታል። ቁርአኑ ምን ብሏል፣ ሐዲሱ ምን ብሏል፣ ሁላችንም እናውቀዋለን። ተመልካቾችም በየትኛውም አጋጣሚ ይሰሙታል። ግን ሙሐደድ አናድርገው፣ አንድ የሆነች class ላይ ብቻ አድርገን ተገድበን ቀረጻም ጭራሽ የማይወዱ ሰዎች አሉ። እንደዚሁም ደግሞ የሆነ ገና ለገና እንሳሳታለን ብለው ስጋት ያለባቸው ሰዎች አሉ። መልእክታቸውም በተወሰኑ ሰዎች ላይ ብቻ የሚያጥሩ ሰዎች አሉ። ለእያንዳንዱ ሰው በእርግጥ እንትን አለው። አሁን ዑለሞች እዚህ ነገር ውስጥ መግባት አለባቸው ባይ ነኝ እኔ። ሙሉ ዩቲዩብም ይሁን ቲክቶክም ይሁን ይሄ ተጽዕኖ ፈጣሪ የሆኑ ነገሮች ሸህ ለዚህ ትልቅ ማስረጃ ናቸው። ምክንያቱም ዋትሳፕ ሲጀመር አብሬ ከጀመርኩት ጀምረዋል። ትንሽ ዘግየት ቢሉም ተጀምሯል። ግን ተጽዕኖአቸው ይታወቃል። Live ላይ ቁጭ ተብሎ ፈትዋ ፕሮግራም አለ፣ ሌላም የተፈለገውን ነገር ሰውየው face to face የሚገናኝበት ነገር ነው። ይህንን ኒዕማ ለምንድን ነው ማንጠቀመው? ሁልጊዜ መስጊድ ላይ መስጊድ ውስጥ ያለውን ነገር ወደ ውጭ ማውጣት እንችላለን። ዛሬ ላይ እኮ መስጊድ ውስጥ የሚተዳደሩ ሰዎች ሰው አልመጣም አሁን እኮ አያሳስብም። ማንኛውም ዱዓት ማንኛውም መሻይኽ እንደ ይሄ ጠብዕያ ሆኖ የሰውኛ ተፈጥሮ ሆኖ ሰው ሲበዛለትና ሳይበዛለት እኩል ስሜት አይኖረውም። አሁን ግን ይህ የሚያሳስብ ደረጃ አይደለም ያለው። ሁለት ሰው ፊት ለፊት ተቀምጦ መስጊድ ውስጥ አምስት ሰውም ሁለት ሰውም ይምጣ፣ ከጀርባ ግን እኔ በከፈትኩት social media ከጀርባ ምን ያህል ሰዎች ይከታተላሉ። ቁጭ ብለው በየቤታቸው እናት ልጇን እያጠባች ትከታተለኛለች። ወደ ገጠሩ አካባቢ አሁን ላይ ስልክ የሌለው ሰው እኮ በጣም percent ኡ ከጊዜ ወደ ጊዜ እኮ እያነሰ ነው የሚመጣው። ገበሬው እርሻው ላይ ሆኖ ያዳምጣል። ነጋዴው ሱቁ ላይ ቁጭ ብሎ ያዳምጣል። ይህንን የመሰለ ፉርሳ መቼም አናገኘውም። ከዚህ በኋላ ደግሞ በዚህ አይነት መንገድ ካልሆነ በስተቀር አሁን በአሁን ሰዓት ላይ ኪታብ ተሸክሞ እዚህ ኪታብ ላይ እዚህ ሞባይል ላይ 10 ሺህ እና 20 ሺህ 100 ሺህ ኪታቦች ሊኖሩ ይችላሉ። የማግኛ መንገዶች በጣም ቀላል ናቸው። የማስተማሪያ መንገዶች ቀላል ናቸው። ስለዚህ እነዚህን ነገሮችን እንጠቀማቸው። ስንጠቀም ደግሞ ለዛ platform ወይም ደግሞ ለዛ ግብአት ሆኖ የመጣውን ነገር እኛም ከዛ ጋር አብረን ዘምነን ዑለሞች እንዴት create ማድረግ ላይችሉ ይችላሉ። Create አድራጊ አካል ደግሞ በዚህ ጉዳይ ላይ እውቅና ማለት ባለቤት የሆነ ሰው የዳዕዋ እንትና ሙሻሪክ ይሆናል አይደል? ተጋሪ ይሆናል እኮ አቅም አለው ሰውየው። በምሳሌ computer science ላይ በጣም እውቅና ያለው ሊሆን እውቀት ያለው ሊሆን ይችላል። ግን የማስተማር ክህሎት ላይኖረው ይችላል። ዒልም የለኝም ብሎ ሊያስብ ይችላል። የሆነ ሸኽን የሆነ ዳዒን ይዞ እኔ ይህን ይህን ልክፈትሎት፣ እንዲህ ነው የሚያደርጉት፣ ይቺን ጠቅ ያደርጓታል፣ በዚህ ይዘጋሉ፣ በዚህ ይከፍታሉ፣ እንዲህ ብሎ እሳቸውን አንድ ቀን ቢያስተምር ይሄ ሰውዬ እኚህ ሸህ ባስተማሩ ቁጥር ይሄ ሰውዬ አጅሩን ያገኛል። ለዛ ነው። ስለዚህ ነቢያችን አለይሂ ሰላም ምንድነው ይሄ من رأى منكم منكرا አለ። ሙንከርን ያየ ሰው፣ የሚወገዝ የሆነን ነገር ያየ ሰው፣ ዛሬ ቁጭ ብዬ መስጊድ የማስተምረውን አደባባይ ላይ የወጡብንን ሴቶች መስጊዱ ሁኜ ብቻ መመለስ አልችልም። ቲክቶክ ገቡ አይደለ? እኔም ገብቼ ነው መመለስ የምችለው። የነዚህ ሙስሊም እህቶቻችን በጣም ምንሳሳላቸው እህቶቻችን ተገላልጠው ሲወጡ፣ ኢስላም ከሚፈቅደው መንገድ ውጪ ላይ ሲሆኑ፣ በመጡበት መንገድ ደግሞ ኸይር ይዤ እኔ እመጣለሁኝ። ተይ እህቴ ብዬ እናገራለሁ። እሷ ጋርም እኮ ይደርሳል እኮ። መስጊድ አትመጣም። እኔ ሙሐደራ ሳደርግ ደርስ ሳስተምር መታ አትከታተለኝም እኮ ይቺ ሴት። በዚህ ግን የግድ ጆሮዋ ውስጥ እገባለሁ፣ ቤቷ ውስጥ እገባለሁ። ተይ ብዬ ብዙ ሴቶች ለሂዳያ ሰበብ ሆኗቸዋል። ዛሬ መስጊዶች እየተሰሩ ነው። በቲክቶክ መስጊዶች እየተሰሩ ነው። በቅርብ ያየነው ሶሚ ቲዩብ ላይ 10 ሚሊዮን ብር የአያት መስጊድ ቀላል ነገር እኮ አይደለም። ቲክቶክ ዛሬ እኛ ንቀነው አንገባበትም ያልነውን ነገር 10 ሚሊዮን ብር ለማግኘት ዛሬ 10 ሚሊዮን ፊቶች ይገርፈዋል። ቀላል ነገር እያንዳንዱን ነገር ለኸይር ነገር ከተጠቀምንበት መጠቀም እንችላለን። እስካሁን ባለፍነው ነገር አንድ ሚስቱን ካገባት በኋላ አስሮ ገረፋት አሉ። ለምንድን ነው ሲባል ይህንን ኒዕማ እስካሁን ድረስ የት አባሽ ሂደሽ ነበር አላት ይባላል። ቲክቶክንም ልክ እንደዛ የምናደርገው ይመስለናል። እስካሁን የት ነበርክ? ከገባንበት ቲክቶክ ብቻ አይደለም፣ ማንኛውም social media ከገባንበት ጥቅሙ አየን የት ነበርኩ ብለን ራሳችንን እስትግፋር ራሱ ልናደርጉላ እንችላለን። ተውበት ልናደርግ እስካሁን ላሳለፍነው ላለፈን ነገር ማለት ነው። ይሄን ስናደርግ ግን ሲገባ ብዙ ነገሮች ይኖራል። በተለይ ረዥም ጊዜ ያሳለፉ ሰዎች ያውቃሉ። መጥፎ ባለጌ የሆኑ ሰዎች አሉ። መግባታችንን የማይወዱ ሰዎች በስድብና በማሸማቀቅ ሊያስወጡን የሚፈልጉ ሰዎች ይኖራሉ። የእኛም background አይተው ስለሚያውቁ ስለኛ ሙሉ እዛ ላይ የማይመለከተውን ርዕስ እኔ ማውራው ሌላ ነው። የነሱ ዋና አላማቸው እኔም ማስወጣት ብቻ ሊሆን ይችላል። የዚህ ተጽዕኖ ባለቤት ራሱ መሆኔ እኮ ትልቅ ነገር ነው። እዛ ቦታ ላይ ገብቼ ዛሬ non Muslim የሆኑ አካሎች በጣም እየሰሩበት ነው፣ በጣም እየተጠቀሙበት ነው። ብዙ ሰዎችን ወደ ራሳቸው እያመጡበት ነውና እኛስ የሚለውን እኔ በዚህ አጋጣሚ ለመናገር ነው የምፈልገው። ከዚህ የበለጠ በመልካም ማዘዝ፣ ከዚህ የበለጠ ከመጥፎ መከልከል የለምና እንጠቀምበት ማለት ነው። አላሁ አዕለም።
يا كتاب الله يا مؤنسي وملاذي، يا دليلا فيه أدرك ما علي وما لي، سمت من يتلوك صار يكتسي تاج الوقار، يحظى ذاك الشرف يرقى حين يقرأ عاليا. يا كتاب الله حسبي أن تكون المنجيا. جنة تلك المعاني عشتها قبل الجنان، رحلة